ብሔራዊ ምክክር ኮሚሽን የተጀመሩትን ውይይቶች በተመለከተ ዛሬ ስለነበረው ሁነት ማብራሪያ ሰጥቷል።
በአዲስ አበባ ደረጃ ከተለያዩ ባለድርሻ አካላት ጋር የሚደረገው ምክክር ላይ የሚሳተፉ ተሳታፊዎችን ማለት ህብረተሰቡን ወክለው ለመምረጥ እንዲችሉ እጩዎችን የመጠቆምም ስራ ሲያከናውኑ ነው ያሉት በዛሬው ዕለት። በዚህም መሰረት እጩዎች ጥቆማ ተካሂዷል ማለት ነው። እንግዲህ በአጠቃላይ የነበረው ውሎ በጣም ስኬታማ ነበረ። ስኬታማ ነው የምንልበት ምክንያት አንድም ውይይቶቹ፣ ምክክሮቹ አሳታፊና አካታች የነበሩ በመሆናቸው፣ ሁለትም ተወካዮች የተጣለባቸውን ሀገራዊና የሕዝብን አደራ ለመወጣት ባደረጉት ጥረት ትኩረታቸውን ሙሉ በሙሉ ለምክክሩ በመስጠት ሲያከናውኑ የቆዩ በመሆናቸው ነው። በሶስተኛ ደረጃ ተወካዮችን የመምረጥ ሂደታቸውንም እንደዚሁ በተረጋጋና ሰላማዊ በሆነ ሁኔታ ሲያከናውኑ በመቆየታቸው ነው።
ምክክሩ ነገም ቀጥሎ የሚውል ሲሆን የተጠቆሙ እጩዎች ወደ ውክልና የሚመጡበት ሁነቶችም ይኖራሉ ተብሏል።
ከዚህም በተጨማሪ በየቡድኖቹ የተከናወኑ የአጀንዳ ማሰባሰብ ምክክሮችን የጋራ ለማድረግ በየማህበረሰባቸው አቅርበው የደረሱበትን ማለት ነው ውይይት በማድረግ የማህበረሰቡ አጀንዳ የሚያደርጉበትን ሂደት አጠናክረው ይቀጥላሉ ማለት ነው። በአድዋ መታሰቢያ ሙዚየምም ሌላ መድረክ ይከናወናል። በዚህኛው መድረክ ደግሞ ከህብረተሰቡ ጋር በጋራ ሆነው ምክክራቸውን የሚቀጥሉ የተለያዩ ባለድርሻ አካላት ተሰባስበው ጥሪ ተደርጎላቸው በቀጣይ በሚኖረው ሂደት ላይ ገለጻና ማብራሪያ የሚሰጥበት መድረክ ይከናወናል ማለት ነው። ስለዚህ በጥቅሉ እስካሁን እየተካሄደ ያለው በምክክር ምዕራፉ የአጀንዳን የማሰባሰብ ሂደቱ የተሳካ ሆኖ ቀጥሏል።